አነ ውእቱ ሩፋኤል መልአክ አሃዱ እምነ ቅዱሳን ሰብዓቱ መላእክት። ከሰብዓቱ ቅዱሳን መላእክት አንዱ እኔ ሩፋኤል ነኝ ይላል የእግዚአብሔር ቃል። የእግዚአብሔር ልጆች፣ ያሳለፍነው ዘመን እጅግ አስቸጋሪና አስፈሪ ዘመን ነው። እንደ ሰው ሲታሰብ ሊታለፍ የማይቻል የሚመስል፣ የዓለም ጨለማ ገዝፎ የታየበት፣ ሞትና መከራ የሰለጠነበት፣ የሰው ልጆች ጭንቅና መከራ የበዛበት፣ እምናልፈው የማይመስል፣ ግን ደግሞ በመድኃኔ ዓለም በአማኑኤል በእግዚአብሔር ቸርነት በሥላሴ ጥባቆት በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳኢነት እዚህ ደርሰን ለምስጋና የቆምንበት ውድ ጊዜ ነው። ክብርና ምስጋና ለመድኃኔ ዓለም ይሁን። አዎ፣ አስፈሪውን ሰባሪውን አልፈን ለአዲስ ዘመን ለመቀበል እየተንደረደርን ያለንበት ውድና የመሸጋገሪያ ወቅት፣ የእግዚአብሔርን ቸርነት አብዝተን ልንመሰክርበት የሚገባ፣ ምሕረቱንና ቸርነቱን ያየንበት ዘመን ነው። የእግዚአብሔር ልጆች፣ ይህን ላደረገ ለእግዚአብሔር ምስጋና ይገባል ብላችሁ አመስግኑት። የእግዚአብሔር ልጆች፣ እንደሚታወቀው ይሄ ያለንበት ወቅት እንደ ኢትዮጵያ ዘመን አቆጣጠር 13ኛ ወር ነው። ኢትዮጵያ ከዓለማት ሁሉ ከምትለይባቸው ምክንያቶች መካከል አንዱ የባለ 13 ወር የጸጋ ባለቤት መሆኗ ኢትዮጵያን ድንቅ ያደርጋታል፣ ልዩ ያደርጋታል። ለዚህም ነው ኢትዮጵያን አባቶቻችን የሃይማኖት ደሴት፣ የበረከት አምባ፣ ሀገሪቱ ሀገረ እግዚአብሔር፣ ሕዝቡ ሕዝበ እግዚአብሔር ብለው ያመሰግኗታል። ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች፣ አዎ፣ ይህች የዘመን አቆጣጠር ኢትዮጵያ የምትቆጥራት ወርሃ ጳጉሜን በቀን አጭር ናት፣ 5 ቀን ናት። በምስጢር ግን ብዙ ናት። የእግዚአብሔር ልጆች፣ አዎ፣ እንደ አገራችንም ባህል ደሞዝ የማይከፈልባት፣ ልዩ ልዩ የማህበራዊ ክፍያ የማይከፈልባት የእግዚአብሔር ውድ ስጦታ ቀን ናት። የእግዚአብሔር ልጆች፣ ታዲያ በዚች በወርሃ ጳጉሜን የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግም መምጣቱ ለኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው የዳግም ምጽአቱ ዜናና ወሬ በወንጌሉም በቅዳሴውም እንደሰማችሁት እናስብበታለን፣ እንማርበታለን፣ እንዘክርበታለን። የእግዚአብሔር ልጆች፣ በተለይም ጳጉሜን 3 ዛሬ ያለንባት ዕለት ድርብ ድርብርብ የበረከት ቀን ናት። አንደኛ በአባቶቻችን ሊቃውንት አስተምህሮ መሰረት ርህወተ ሰማይ ይባላል። ሰማይ የሚከፈትበት፣ በሰማይ መከፈት መዘጋት ኖሮበት አይደለም። አዎ፣ የ365 ቀን የምስጋና የውዳሴ የመስዋዕት ጸሎት በእግዚአብሔር ፊት በቅዱሳን መላእክት አሳራጊነት የሚያርግበት፣ የሰው ልጆች ጸሎት ልመና ሁሉ ተጠቅሎ ቅድመ እግዚአብሔር የሚደርስበት፣ ለጸሎታችን ምላሽ የሚሰጥበት የበረከት ቀን ነው። ደስ ይበላችሁ የእግዚአብሔር ልጆች። ስለዚህ አባቶቻችን ሊቃውንት ርህወተ ሰማይ ብለው እንድናከብረው ሰይመውልናል። በዚህ ቀን የምንጠመቀው፣ የምንጾመው፣ የምንጸልየው ዝም ብለን አይደለም፣ ለበረከት ነው። እግዚአብሔር ለበረከት ያድርግልን የእግዚአብሔር ልጆች። በሁለተኛ ደረጃ ለበረከት ሰው ለአባታችን ለአብርሃም ህብስተ አኮቴት ጽዋዐ በረከት የሰጠው የወልደ እግዚአብሔር የኢየሱስ ክርስቶስ ምሳሌ የሆነው ታላቁ ካህን ቅዱስ መልከ ጼዴቅ የሚታሰብበት እንዲሁ የበረከት ዕለት ነው። የእግዚአብሔር ልጆች ክብርና ምስጋና ለእግዚአብሔር ይሁንልን። አዎ፣ በሦስተኛ ደረጃ ኢትዮጵያን አንድ ያደረጉ፣ ሀገር እየመሩ ሕዝብን ያስተዳደሩ፣ ቤተ ክርስቲያንን ያነጹ ኢትዮጵያዊው ዘርዓ ያዕቆብ፣ ኢትዮጵያዊው ቆስጠንጢኖስ አጼ ዘርዓ ያዕቆብ፣ በተለይም ይህን ቦታ የመሰረቱልን አጼ ዘርዓ ያዕቆብ በዛሬው ዕለት ይታሰባሉ። በአራተኛ ደረጃና ታሪኩን የምናይለት በዛሬው ዕለት የቅዱስ ሩፋኤል ዓመታዊ በዓል ነው። በባህር ላይ የተሰራችውን ቤተ ክርስቲያኑን ያጸናበት፣ ለወዳጆቹም ድንቅ ድንቅ ሥራ የሰራበት የቅዱስ ሩፋኤል ልዩና ታሪካዊ የበረከት በዓል ነው። እንኳን ደስ አላችሁ፣ እንኳን አደረሳችሁ የእግዚአብሔር ልጆች። ሩፋኤል ማለት ሐኪም ማለት ነው፣ ወይም እግዚአብሔር ሐኪሜ ነው ማለት ነው። በሌላም የሊቃውንቱ አገላለጽ ሩፋኤል ማለት ፈታሔ ማህፀን ማለት ነው። እናቶቻችን በዚያ ባስጨናቂው የምጥ ጊዜ በሞትና በሕይወት አፋፍ በሚሆኑበት ጊዜ ከእግዚአብሔር ተልኮ ማህፀናቸውን ፈቶ ልጅ እንዲታቀፉ የሚያደርጋቸው፣ ምጡን እርሸው ልጁን አንሸው እንዲባሉ የሚያደርጋቸው ቅዱስ ሩፋኤል ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ቅድስት ቤተ ክርስቲያን ቅዱስ ሩፋኤልን ፈታሔ ማህፀን ትለዋለች። የእግዚአብሔር ልጆች፣ ሌላው ሩፋኤል ማለት ሰዳዴ አጋንንት ማለት ነው። አጋንንትን የሚያባርር፣ አጋንንትን የሚያሳድድ፣ አጋንንትን እንደ እሳት የሚያቃጥል፣ አጋንንትን እንደ ፌስታል አኮማትሮ ከምድር ደብዛውን የሚያጠፋ ሰዳዴ አጋንንት ነው ቅዱስ ሩፋኤል። ክብርና ምስጋና ለስሙ ይሁንልን። የእግዚአብሔር ልጆች፣ በምድራችን በኢትዮጵያችን የተዘራብንን አጋንንትን ያሳድልን የእግዚአብሔር ልጆች። ሌላው ሩፋኤል ማለት ከሳቴ ዕውራን ማለት ነው። የዕውራኖችን ዓይን የሚያበራ፣ ዕውራኖችን እንዲያዩ የሚያደርጋቸው፣ የሚፈውሳቸው፣ የሚያበራላቸው ማለት ነው። የእግዚአብሔር ልጆች፣ እኛም እኮ በብዙ ነገር ታውረናል። በኃጢአት ታውረናል። በበደል ታውረናል። እናያለን እንላለን እንጂ ማየት ተስኖናል እኮ። እናስተውላለን እንላለን እንጂ ማስተዋል ተስኖናል እኮ። ስለዚህ በዕለተ ቀኑ ከሳቴ ዕውራን ቅዱስ ሩፋኤል ማየት የተሳነው ማንነታችን ማየት እንዲችል በምልጃው ቁምልን ብላችሁ እግዚአብሔርን አመስግኑት። የእግዚአብሔር ልጆች፣ ክብርና ምስጋና ለስሙ ይሁን። ሌላውና የመጨረሻው ሩፋኤል ማለት ፈዋሴ ድውያን ማለት ነው። ሕመምተኞችን የሚፈውስ፣ የሚያድን፣ የሚቤዥ ማለት ነው። በዚህ ሁሉ የከበረው መልአክ ሁላችንም ዛሬ በበረከቱ ይባርከን የእግዚአብሔር ልጆች። ስለዚህ እነዚህን ታሪኮች ሁሉ አሁን የገለጽኩላችሁን ፈታሔ ማኅፀን መሆኑን፣ ሰዳዴ አጋንንት መሆኑን፣ ከሳቴ ዕውራን መሆኑን፣ ፈዋሴ ድውያን መሆኑን ባጭሩ ላሳያችሁ የእግዚአብሔር ልጆች። በብሉይ ኪዳን ዘመን ጦቢት የሚባል በእግዚአብሔር ፊት መልካም የሆነ መልካም ሰው ነበረ። ዛሬ ያጣነው መልካም ሰው፣ ዛሬ የጎደለብን መልካም ሰው፣ በእግዚአብሔር ፊት ጽድቅን የሚያበዛ፣ ምጽዋትን የሚያበዛ፣ ቸርነትን የሚያበዛ መልካም ሰው ነበረ። እግዚአብሔር የሚወደው ነበረ። የእግዚአብሔርን በዓል እንዲህ እንደናንተ ያከብር ነበር ይላል። እግዚአብሔር ያክብራችሁ የእግዚአብሔር ልጆች። የእግዚአብሔርን በዓል የሚያከብር በበጎ ሥራ የተጠመደ ሰው ነበረ። ይልቁንም የሞቱ ወገኖቹን በመንገድ ላይ ወድቀው ሲያገኝ የሚቀብር ሰው ነበረ። የተራበ የሚያበላ፣ የተጠማ የሚያጠጣ፣ ምጽዋትን የሚወድ ሰው ነበረ ይላል የእግዚአብሔር ልጆች። በጣም የሚገርም እኮ ነው። የሞተ ሰውን አንስቶ የሚቀብር። ዛሬ በዘመናችን ያለውን ወደ ሕይወታችን ወስዳችሁ ተመልከቱት። አይደለም የሞተን አንስቶ የሚቀብር፣ ታሞ የወደቀን የሚያነሳ እየጠፋ ነው ያለው የእግዚአብሔር ልጆች። ታሞ የወደቀን የሚያነሳ፣ የተቸገረን የሚያነሳ እየጠፋ ነው ያለው የእግዚአብሔር ልጆች። ይህ ሰው ግን ሰው በሞተ ቁጥር፣ አዎ፣ በሀገሪቱ መንግስት በተለይ የእስራኤል ሕዝቦች፣ የእግዚአብሔር ሕዝቦች ቢሞት እንኳን እንዳይቀበሩ አዋጅ ታውጆባቸው ነበርና የሞቱትን እየወሰደ ይቀብር ነበረ። ከዕለታት አንድ ቀን ምሳ ቀርቦ ምሳ ሊበላ ሳለ ልጁን ሂድ እስኪ በመንገድ አላፊ አግዳሚ ካለ ጥራልኝ፣ ብቻዬን የእግዚአብሔር ማዕድ አልበላም ብሎ ልጁ ጦብያን ላከው። ሄዶ ቢመለከት አንድ ከወገኑ ከእስራኤል የሞተ ሰው አየ። እየሮጠ መጥቶ ነገረው። ኧረ አባቴ ከወገናችን የሞተ ሰው አለው አለ። ይገርማችኋል፣ የቀረበውን ማዕድ ሳይቆርስ ተነስቶ ሄዶ ያንን የሞተ አስከሬን አንስቶ ዛፍ ስር ጥላ ስር አዋለው። ማታ ሌሊት ሰው ሳያየው እንዲቀብረው ማለት ነው። ሄዶም ያን ሰው ቀበረው። ቀብሮትም መሽቶ ነበርና ዛፍ ስር ጠጋ ብሎ ለማደር ተገደደ። በዚያም እያለ ወፍ ጽዳጇን ጣለችበት። በዚህ በጎ ስራ የተነሳ ዓይኑ ታወረ ይላል የእግዚአብሔር ልጆች። ተመልከቱ፣ ክርስትና ይሄ ነው። በበጎ ስራ ምክንያት ብርሃኑን አጣ፣ ዓይኑን አጣ። ክርስቲያኖች ሕይወታችን እንመልከት። እኔና እናንተ ዛሬ እየጾምን እየጸለይን እያስቀደስን መከራ ሲደርስብን እናጉረመርማለን። እንዴ እኔ ጸልያለሁ፣ እጾማለሁ፣ አስቀድሳለሁ፣ ማህሌት እቆማለሁ፣ ሰዓታት እቆማለሁ፣ ለምን እታመማለሁ? ለምን እፈተናለሁ? ለምን መከራ ይደርስብኛል እንላለን። ወዳጄ ክርስትና መፈተን ነው። ክርስትና በፈተና ውስጥ ማለፍ ነው። ክርስትና አልጋ በአልጋ አይደለም። ክርስትና በሞትና በሕይወት መካከል ማለፍ ነው። ነፍስን ለክርስቶስ አደራ ሰጥቶ ሰይፍ እንኳን በፊታችን ቢዘረጋ ያን እያቋረጡ ማለፍ ነው። የእግዚአብሔር ልጆች፣ ይህ ሰው በምግባሩ በጎ ነው፣ መልካም ነው። ግን በበጎ ስራው ምክንያት ዓይኑን አጣ፣ አላጉረመረመም። እርሱ ግን የእግዚአብሔር ልጆች ታዲያ በዓይነ ስውርነት መኖር ተገደደ። ከዕለታት አንድ ቀን ባለቤቱ ከደመወዟ ውጭ የሆነ በግ ስባ መጣች። አንቺ ሴት አላት ባለቤቱን። አቤት አለችው። ይህች በግ ከየት ናት? ከደሞዝሽ በላይ ናት። ከየት አመጣሻት? ሙስና ናት ወይስ ሌላ ታሪክ ናት? ምንድን ናት? የኛ ያልሆነች እኛ ቤት መግባት የለባትምና እባክሽ አስወግጅልኝ አላት። እንዲህ ነው የእግዚአብሔር ሰው፣ እንዲህ ነው ጻድቅ ሰው፣ እንዲህ ነው ለእግዚአብሔር የታመነ ሰው። ይሄን ብሎ መከራት። ሚስቱ ግን በመታወሩ ቅር ብሏት ነበርና እንዲህ አለችው፣ አይ አንተ ብሎ ተመጻዳቂ አለችው። አይቴኑ ምጽአትከ ወአይቴኑ ጽድቅከ፣ የእግዚአብሔር ሰው ነኝ ትላለህ፣ የእግዚአብሔር አገልጋይ ነኝ ትላለህ። ደግነትህ የት አለ? መልካምነትህ የት አለ? ጽድቅህ የት አለ? እግዚአብሔር ያደረገልህ ነገር ምንድን ነው? ይኸው ዓይነ ስውር ሆነሃል አለችው። ይኸው ብርሃንን አጥተሃል፣ ይኸው ከሰው አንሳል፣ ከሰው ወርድሃል አለችው። ሰይጣን እንዲህ ነው ወዳጄ፣ ሰይጣን እንዲህ ነው። በሆነ ነገር የሆነ ነገር ስታጣ እየጾምክ እየጸለይክ እያስቀደስክ ፈተና ሲደርስብህ ያንተ ክርስትና ምንድን ነው ይልሃል። ያንተ ጸሎት ምንድን ነው ይልሃል። ያንተ ማስቀደስ ምንድን ነው ይልሃል። ያንተ ጠዋት ማታ ቤተ ክርስቲያን መመላለስ ምን ያደርግልሃል ይልሃል። ወዳጄ ሰይጣን ይህን ወሬ ሹክ ይልሃል። ግን አትስማው ወዳጄ። ወደ እግዚአብሔር መገስገስን አታቁም። መጾምህን መጸለይን አታቁም። እግዚአብሔር ይከፍልሃል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይከፍላል። እግዚአብሔር ያድላል። የጦቢት ሚስት ጦቢትን በስድብ ልታዝለው ሞከረች። እርሱም ሰው ነውና ተሰማውና ወደ እግዚአብሔር እንዲህ ብሎ ጸለየ። እንዲህ ሆኜ ከመኖር መሞት ይሻለኛልና ነፍሴን ውሰዳት አለ ጦቢት። ነፍሴን ውሰዳት። አዎ እንዲህ ሚስቴ እየተመጻደቀችብኝ፣ ሰው እየሰደበኝ ሞት ይሻለኛል፣ ነፍሴን ውሰዳት ልገላገል። ዘመኑ ክፉ ነው፣ ሰው ከፍቷል። የወገኖች የእስራኤልን ሞትና መከራ እያየው ከምኖር ሞት ይሻለኛል አለ። የምሬት ጸሎት ወደ እግዚአብሔር ጸለየ። የሚገርማችሁ ጦቢት ይህንን ጸሎት በጸለየበት ሰዓት ደግሞ አንድ ሳራ ወለተ ራጉኤል የተባለች ሴት ሰባት ባል አግብታ ሰባቱንም ባሎቿን አስማንዲዮስ የተባለ ጋኔን የገደለባት፣ እርሷም ወደ እግዚአብሔር እንዲህ ብላ ጸለየች። ሰባት ባሎችን የገደለች ነፍሰ ገዳይ ወንደ በላ እየተባልኩ ከምኖር መሞት ይሻለኛልና ነፍሴን ውሰዳት ብላ እርሷም አምርራ አዝና ወደ እግዚአብሔር ጸለየች። የጦቢትንና የሳራን ጸሎት መልአኩ ቅዱስ ሩፋኤል ሰምቶ ለእግዚአብሔር አቀረበላቸው ይላል። ክብርና ምስጋና ለእግዚአብሔር ይሁን። የሁለቱንም ጸሎት ሰማ።
የጦቢትንም ጸሎት ሰማ፣ የሳራንም ጸሎት ሰማ። የእግዚአብሔር ልጆች፣ ሰምቶም ወደ እግዚአብሔር ፊት አቀረበላቸው። በእግዚአብሔር ፊት በጎ ምላሽ እንዲመጣ አደረገላቸው ይላል የእግዚአብሔር ልጆች። ታዲያ ጦቢት ልሙት ብሎ ከጸለየ በኋላ አንድ ልጅ አለኝ፣ የእርሱን ነገር ሳላመቻች እንዴት ይሆናል? ለልጄ የሚሆን ደግሞ በሜዶን ሀገር ገባኤል በሚባል ሰው ቤት 10 ዲናር ብር አለኝ፣ እርሱን አምጥቶ ለሕይወቱ መቋቋሚያ መደራጃ ይሁነው ብሎ ያንን ነገር ሊነግረው ልጁን ጠራውና በመጀመሪያ መረቀው። የእግዚአብሔር ልጆች፣ አዎ የአባቶች ምርቃት ያስፈልጋል። ልጁን መረቀው፣ ባረከው፣ ባረከው። እናቱን እንዲጦር እንዲንከባከብ፣ ለሕዝቡ ለወገኑ ታማኝ እንዲሆን፣ ጽድቅንና ምጽዋትን አብዝቶ እንዲያደርግ፣ እንዲጾም፣ እንዲጸልይ መከረው። ከመከረው በኋላ ልጄ በአባቶቼ በትውልድ ስፍራዬ በሜዶና ግዛት ገባኤል በሚባል ሰው ቤት 10 ዲናር ብር አለኝ። እርሱን አምጣና ላንተም ለምትወልዳቸውም ልጆች ይሆንሃል፣ ይህን ነገር አድርግ ብሎ ለልጁ ነገረው። ልጁም ይህን ነገር ሲሰማ አባቴ አገሩን አላውቀው መንገዱን አላውቀው እንዴት አደርጋለሁ አለው። ምናልባት ካንተ ጋር የሚሄድ ሰው ከተገኘ ሂድና ወደ ጎዳና ፈልግ አለው። ወደ ጎዳና ሰው ፍለጋ ሲወጣ መልአኩ ቅዱስ ሩፋኤል ሰው ሆኖ አገኘው። ክብር ለስሙ ይሁን። ሰው ሆኖ አገኘው። ሰው ሆኖ ተገናኘው መልአኩ ቅዱስ ሩፋኤል። አንተ ወዳጄ አለው ጦብያ የጦቢት ልጅ። አቤት አለው። አቤት አለው። እንዳው ወደ ሜዶን ሀገር ከኔ ጋራ የሚሄድ ሰው ፈልጌ ነበረ። እንደው አንተ ከኔ ጋራ መሄድ ትችላለህ ወይስ ሌላ ሰው ትጠቁመኛለህ አለው። ኧረ እኔ ካንተ ጋራ መሄድ እችላለሁ፣ አገሩን አውቀዋለሁ፣ መንገዱንም አውቀዋለሁ፣ በዚያም ከተማ ኖሬያለሁ አለው። ደስ አለው። ከሆነስ ሆነና ማን ትባላለህ አለው። እሱ መልአኩ ሩፋኤል ነው፣ ግን ስሙን ለወጠና አዛርያ እባላለሁ አለው። ማን እባላለሁ አለው? ንገሩኝ፣ ማን እባላለሁ አለው? አዛርያ እባላለሁ አለው። ደስ አለው። እየተንደረደረ ወደ አባቱ መጣና አባቴ ከኔ ጋራ የሚሄድ ሰው አግኝቻለሁ አለው። እስኪ አምጣልኝ አለው። ይዞት ወደ አባቱ መጣ። አንተ ወዳጄ ከወዴት ሀገር ነህ? ወገኖችህስ እነማን ናቸው? አለና ጠየቀው። መልአኩ ቅዱስ ሩፋኤል ስሙን አዛርያ ብሎ የቀረበው ወዳጄ የትውልዴን ሀገር መጠየቅ የዘሬንም ማንነት መጠየቅ ለምን አስፈለገ? ከልጅ ጋራ የሚሄድ አይደለ የምትፈልገው? ማንነት የትውልዴ ዘሬ ሐረጌ ምን ያደርግልሃል አለው። አያችሁ፣ ዘረኝነት እንደማይገባ እያስተማረን ነው የእግዚአብሔር ልጆች። ከየት መጣ፣ ከየት ነህ፣ ወዴት ነህ፣ እንዴት ነህ ማለት እንደማይገባ፣ ሰው የሆነን ሁሉ በሰውነቱ መውደድ ማክበር እንደሚገባ ሲያስተምረን ማንነቴን ለምን ትጠይቃለህ፣ ዘሬን ለምን ትጠይቃለህ አለ መልአኩ ቅዱስ ሩፋኤል። እንደው ዛሬ በዓለማችን በምድራችን በኢትዮጵያችን የነገሰብንን ዘረኝነትን መልአኩ ቅዱስ ሩፋኤል በአማላጅነቱ ያስወግድልን ብላችሁ እግዚአብሔርን አመስግኑ። የእግዚአብሔር ልጆች፣ አይገባም አለ። የእግዚአብሔር ቃል ነው የሚነግረን። ክርስቲያኖች አስተውሉ። ዘሬን ለምን ትጠይቃለህ ነው ያለው። ትውልዴን ለምን ትጠይቃለህ? የፈለግከው ሰው ነው፣ ሰው ሆኜ መጥቼልሃለሁ አለው። እርሱ እኮ መልአክ ነው። የእግዚአብሔር ልጆች፣ እንዲህ ነው የሚነግረን እግዚአብሔር። ስለዚህ ኦሮሞም ሁን፣ አማራም ሁን፣ ትግሬም ሁን፣ ወላይታም ሁን፣ አንተ አንድ የእግዚአብሔር ልጅ፣ የአንዲት ሔዋንና የአንድ አዳም ልጅ ሰው ነህ። የእግዚአብሔር መልክ የተገለጠብህ በአርአያውና በመልኩ የፈጠረን የፈጠራችሁ ሰዎች ነን። የእግዚአብሔር ልጆች፣ ሌላ አይደለንም። በመልኩ የፈጠረን እግዚአብሔር ይመስገን ብላችሁ አመስግኑት የእግዚአብሔር ልጆች። እሺ ስለጠየከኝ አለው፣ እኔ የአናንያ ልጅ ነኝ አለው። እንዴ የዚያ ታላቅ ሰው አውቀዋለሁ፣ የእግዚአብሔርን በዓል ለማክበር አብረን እንሄድ ነበር። የማን በዓል ለማክበር ንገሩኝ? የማን በዓል ለማክበር? እናንተ የማን በዓል ለማክበር መጣችሁ? ባካችሁ ደስ ይበላችሁ የእግዚአብሔር ልጆች። አዎ የምናከብረው በዓል የመጽሐፍ ቅዱስ ስርዓት ነው። በልማድ የምናከብረው የለንም። ሰው ደስ እንዲለው የምናከብረው የለንም። የሆነ ነገር ለማስደሰት የምናከብረው በዓል የለንም። በመጽሐፍ ቅዱስ የተጻፈ አባቶቻችን ሲያደርጉት የነበረው ዛሬም አባቶቻችን እዚህ ያደረሰልን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓቷ ሰማያዊ ነው።
ስርዓቷ ልዩ ነው። ክብሯ ሙሉ ነው። የእሷ ልጆች ያደረገን መድኃኔዓለም ይመስገን ብላችሁ አመስግኑት የእግዚአብሔር ልጆች። አዎ በዓል ለማክበር አብረን እንሄድ ነበረ አለ። ከዚያ መከራቸው። በሉ ሂዱና ይሄንን በዚያ በወዳጀ ቤት ያስቀመጥኩትን ንብረት አምጡ አለና መረቃቸው። እንዲህ አላቸው፣ እግዚአብሔር አለ መንገዳችሁን ያቃናላችሁ። የሚገርም የእግዚአብሔር ቃል ነው። እግዚአብሔር መንገዱን ያቃናላችሁ አለና እንዲህ አላቸው። ቀጥሎ ቸር መልአክ በፊታችሁ ይሄድ። አብሮት እኮ ያለው መልአክ ነበረ፣ ግን አላወቀም። ሩፋኤል አብሮት ነበረ። ቸር መልአክ አብሯችሁ ይሂድ፣ እግዚአብሔር መንገዳችሁን ያቃና፣ እግዚአብሔር ይቅደምላችሁ፣ ሂዱ አላቸው። ጉዟቸውን ጀመሩ። እናት ሰማች፣ የጦቢያ እናት፣ አንድ ልጃችንን ሲወጣ ሲገባ የዓይናችን ማረፊያ የሆነውን ወደ ሩቅ አገር ትሄዳለህ፣ በመንገድ ቢሞትስ ወድቆ ቢቀርስ ሐዘናችን ጽኑ ይሁን ብለህ ነውን? እንዴት ይሄን አደረግክ ብላ ባለቤቱ በጦቢት ላይ ጮኸችበት። እንዲህ አለች፣ እንዲህ አለ ጦቢት መለሰና፣ ባለቤቴ አትዘኚ፣ አታልቅሺ፣ ቸር መልአክ በፊታቸው ይሄዳሉና በደህና ይመለሳሉ፣ በዓይንሽም ልጅሽን ታየዋለሽ፣ አታልቅሺ አላት። ሐዘኑ ያን ጊዜ ለቀቃት። የጦቢት እምነት የሚገርም ነው። የእግዚአብሔር ልጆች የሚገርም እምነት፣ እንዲህ ያለ እምነት ነው የሚያስፈልገው። በቃ ቸር መልአክ አብሮት ይሄዳል፣ መንገዱን ይመራዋል፣ ይጠብቀዋል፣ በሰላም ይመለሳል፣ አይሞትም፣ በመንገድ አይቀርም። አታልቅሺ፣ አትዘኝ፣ እንባሽን አብሽ አላት። እንባዋን አበሰች፣ ተጽናናች እናቱ። ከዚህ በኋላ ተያይዘው ጉዟቸውን አመሩ። ጤግሮስ የሚባል ወንዝ ደረሱ። እዚያ ሲደርሱ ውሃ ለመጠጣት እግራቸውን ለመታጠብ ጎንበስ ሲሉ አንድ አሳ አንበሪ ዘሎ ወጣ፣ ሊውጣቸው አፉን ከፈተ። አዛርያ የተባለው ቅዱስ ሩፋኤል ጦቢያን ያዘው አለው። ልጁ ለጊዜው ፈራ። አትፍራ ያዘው አለው። አሳ አንበሪውን ያዘው፣ ልቡን፣ ሐሞቱን፣ ኩላሊቱን አውጣው አለው። አወጣው። ምን ያደርጋል አለው ጦቢያ ሩፋኤልን፣ አዛርያ ብሎ ስሙ የነገረውን። ልቡና ኩላሊቱ አጋንንትን ያባረራል፣ ሐሞቱ ደግሞ ዓይነ ስውራንን ያበራል፣ ያዘው አለው። ያንን ይዘው ጉዞ ጀመሩ። መንገድ ላይ እያሉ አንድ ነገር ነገረው። እዚህ የምንደርስበት ከተማ ራጉኤል የሚባል ሰው አለ። ሳራ የምትባል ደግሞ ቆንጆ ልጅ አለችው። እርሷን የአንተ ሚስት ልትሆን እፈልጋለሁ አለና ለጦቢያ ነገረው። ጦቢያ ትዝ አለው። እንዴ ይህች ሴት እኮ ሰባት ባሎች አግብታ እንደገደለች አውቃለሁ። አዛርያ ምን ሆነህ ነው? ይህችን አግብቼ በዚህ ሞቼ ብቀር የእናትና የአባቶችን ሐዘን ላጽናባቸው ብለህ ነው ወይስ ያለ ዕድሜያቸው በዚህ ሐዘን ይሞቱ ብለህ ነው አለው። ተወው፣ የእሱን ነገር ለእኔ ተወው፣ እኔ የማደርገውን አውቃለሁ፣ አንተ ብቻ ፈቃደኛ ሁን አለው። አይ ይህንማ ፈጽሞ አላደርገውም አለ ጦቢያ። ይህን እየተባባሉ ራጉኤል ቤት ደረሱ። ቤት ለእንግዳ ብለው ገቡ። እንደ ገቡም አዎ ራጉኤል የተባለ የእግዚአብሔር ሰው ጠየቃቸው። ከየት መጣችሁ? እንዴት ናችሁ? እነማን ናችሁ? አላቸው። ያን ጊዜ ከነነዌ ከምርኮ ካሉ ሰዎች እንደመጡ ነገሩት። ስሙን ጠራና ጦቢት የሚባል ሰው ወዳጅ ነበረኝ፣ ደህና ነውን? ከጉልበት ነውን? ሰላም ነውን? አለ ራጉኤል። ቀደም ብሎ ኧረ እኔ ልጁ ነኝ አለ። አንተ የወዳጄ ልጅ ነህ ብሎ ተነስቶ ራጉኤል አንገቱን አቅፎ ተጠምጥሞ ሳመው፣ አቀፈው፣ ወደደው። ደስ አለው። የእግዚአብሔር ልጆች ደስ አለው። ራጉኤል ደስ አለው። የወገኑን ልጅ ስላገኘ፣ የዘመዱን ልጅ ስላገኘ ደስ አለው። የእግዚአብሔር ልጆች አዎ። ከዚያ በኋላ በዚህ ሁኔታ እያሉ ምግብ ቀረበ፣ የሚበላው የሚጠጣው ሁሉ ነገር ቀረበ። አናንያ የተባለው አዛርያ የተባለው ቅዱስ ሩፋኤል ዝም አለ። አንተ ወዳጄ በዚያ በመንገድ ላይ ልጁን ታገባለህ አላልከኝም ነበረ? ምን ነው ዝም አልክ? እባክህ ንገረው እያለ ለራጉኤል ይወተውት ጀመረ። የእግዚአብሔር ልጆች አዎ። ከዚያ በኋላ በዚህ ሁኔታ ቅዱስ ሩፋኤል ወይም አዛርያ ብሎ የቀረበው ለራጉኤል ጠየቀው። ልጅህን ሳራን ለዚህ መልካም ብላቴና ልትሰጥ ይገባሃል አለ። እንደውም የሚገርማችሁ ጦቢያ ምን አለ? ራጉኤል የዚችን ልጅ ጉዳይ እሺ ወይም እምቢ ማለቱን ሳላውቅ የሚበላም አልበላም የሚጠጣም አልጠጣም አለ። እግዚአብሔር ልጅ መንገድ ላይ እኮ አላደርገውም እያለ ነበረ። አላደርገውም እያለ ነበረ።
ራጉኤል እየተጨነቀ የሚያደርገው እየጠፋው የወገን የልጅ የሆነ ነገር እንዳይሆንብኝ እያለ እሺ አለ። ከዚያ በኋላ በሉ ጠጡ፣ የጫጉላ ቤት ተዘጋጀላቸው። በሉ የጫጉላነት ጊዜያቸውን ያሳልፉ ብለው ወደዚያ ላኳቸው ይላል የእግዚአብሔር ልጆች። ከዚያም ሳራና ጦቢያ በእግዚአብሔር ቸርነት በመልአኩ በቅዱስ ሩፋኤል ተራዳኢነት የጋብቻ ስርዓታቸውን ፈጽመው በጫጉላ ቤት አደሩ ይላል የእግዚአብሔር ልጆች። ራጉኤል መቼም መሞቱ አይቀርም ብሎ መቃብር ሲቆፍር አደረ። አይ ሰው እኮ ችግር እኮ ነው። አዎ እነዚያ ሰባት ወንዶች ሞተዋል፣ አልቀዋል፣ አልፈዋል። እንደዚያ ይህም ይሞታል ብሎ መቃብር ሲቆፍር አደረ። ሁለቱ ልጆች ባንድ ሲጨዋወቱ አደሩ። ጠዋት እስኪ መኖር አለመኖራቸውን አጣርተና ተብሎ ልጅ ተላከ። ልጅ ተልኮ ሲመለከት ሁለቱ ፈገግ ፈገግ እያሉ ይጫወታሉ። ክብርና ምስጋና ለእግዚአብሔር ይሁን። ይጫወታሉ፣ ይሳሳቃሉ፣ ይደሰታሉ። የደስታ ጊዜያቸውን እያሳለፉ ነው። ልጁ ገርሞት እየሳቀ እየተንደረደረ መጣና ለራጉኤል ኧረ ደህና ናቸው፣ የሞተ የለም፣ እየተጫወቱ ነው አለው። እግዚአብሔር ይመስገን ብሎ ቅዱስ ራጉኤል እግዚአብሔርን አመሰገነ፣ እግዚአብሔርን አከበረ። ክብሩን እግዚአብሔር ይውሰድ አለ። የእግዚአብሔር ልጆች ታዲያ ጦቢያ ወደ ጫጉላ ቤት እንደገባ ምን ትዝ አለው? አዛሪያ የተባለው የመንገድ ጓደኛው የዓሣ ልቡና ኩላሊቱ የሰይጣን መድኃኒት ነው ብሎ ነግሮት ነበርና ያ ትዝ አለውና አጠነው ቤቱን ይላል። ያ መልአኩ የነገረው መድኃኒት በቤቱ ሲጤስም በጭኖ አድሮ ሰባት ወንዶችን የገደለባት አስማንዲዮስ የተባለ ርኩስ መንፈስ ከላዋ ላይ በኖ ተኖ ጠፋ፣ እስከ ግብፅ ድረስ ተሰደደ ነው የሚለው። ክብርና ምስጋና ለመድኃኔዓለም ይሁን። የእግዚአብሔር ልጆች አዎ አስማንዲዮስ ታሰረ፣ አስማንዲዮስ ጠፋ፣ አስማንዲዮስ ተነነ። ሳራ ነፃ ወጣች፣ ሳራ ዳነች። ሰባት ባሎቿን የገደለባትን አጋንንትን እግዚአብሔር ገደለው፣ ሩፋኤል ገደለው፣ ሩፋኤል አሳደደው። የእግዚአብሔር ልጆች ለዚህ ነው ቅድም በመግቢያ ላይ ሩፋኤል ማለት ሰዳዴ አጋንንት ያልኳችሁ። ይሄው አጋንንትን ሲያሳድደው እናየዋለን። ክብርና ምስጋና ለስሙ ይሁን። የእግዚአብሔር ልጆች በዚህ ሁኔታ ሳራን አገባ፣ ደስ አለው። ባጭሩ ገንዘቡን ይዘው መጡ። ከጫጉላ ጊዜያቸው በኋላ ወደ ቤታቸው ተመለሱ። ወደ ቤታቸው ሲመለሱ እናትና አባቱ በመዘግየቱ አዝነው ነበረ፣ ተክዘው ነበረ። በር ላይ ተቀምጠው ደጅ ደጁን ይመለከቱ ነበረ። እናት ሲመጣ አየችው። ይኸው ልጅህ መጣልህ፣ እንዳውም ሌላ ሰው አስከትሏል አለችው። ደስ አላቸው። እናት ቀድማ ሮጣ መንገድ ላይ አግኝታ ሳመችው። ልጅ ጦቢያም ወደ አባቱ ወደ ጦቢት እየሮጠ መጣ። ጦቢትም ልጁን ለመቀበል ከወንበር ላይ ተነስቶ ሮጣለው ሲል አደናቅፎት ወደቀ። ልጁ ጦቢያ ደረሰና አቅፎ ብድግ አድርጎ አቆመው። አይዞህ አባቴ አለው። አሁንም አዛርያ የነገረው ነገር ትዝ አለው። የዓሣ ሐሞቱ ለዓይነ ስውራን ዓይን ያበራል ብሎት ነበርና ያንን ዓይኑን ኳለው ይላል። ከዓይኑ ላይም ብልዝ ነገር ዱብ አለና ወደቀ። የጦቢት ሁለት ዓይኖች በሩና እግዚአብሔርን አመሰገነ ይላል። ክብርና ምስጋና ለስሙ። እግዚአብሔርን አከበረ። ዓይነ ስውርነቱ ተወገደ። ያ መልካምነት ምን ያደርግልሃል? ጾም ምን ያደርግልሃል? ጸሎት ምን ያደርግልሃል? ዓይንህን አሳጣ የተባለው ዓይኑ በራለት። የጸሎቱ ምላሽ ተሰጠው። የጸሎቱ ምላሽ ተደረገለት። የእግዚአብሔር ልጆች፣ ለዚህ ነው ቅድም በሁለተኛ ደረጃ ሩፋኤል ማለት ከሳቴ ዕውራን ነው ያልኳችሁ። እውነት ወይስ ሐሰት? እውነት ወይስ ሐሰት? አዎ እውነት ነው። የእግዚአብሔር ልጆች፣ በዚህ ሁኔታ ጦቢት የመልካምነቱን ዋጋ አገኘ። ሳራም ከጦቢያ ብዙ ልጆችን ወለደች። ያንን የተዘጋ የታሰረ ማህፀኗን ቅዱስ ሩፋኤል ፈታላት። ለዚህ ነው ቅዱስ ሩፋኤል ፈታሔ ማህፀን ያልነው። ኧረ ክብርና ምስጋና ለስሙ ይሁን የእግዚአብሔር ልጆች። ስለዚህ ባጭሩ ይሄንን በዓል ስንመለከተው ለሰው ልጆች ሁሉ ምሕረት፣ ቸርነት፣ ጤንነት የሚደረግበት የበረከት፣ የሰላም፣ የፈውስ በዓል ነው። የእግዚአብሔር ልጆች፣ እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በዚህ ስርዓት ይህን በዓል ስናከብር ክብራችን ልዩ ነው፣ በረከታችን ልዩ ነው። በዚህ ሁሉ ቅዱስ ሩፋኤል የነጦብያን የነጦቢትን ቤት ከባረከ በኋላ ዋጋህን ምን እናድርግልህ? እንዳው የቤታችንን የሀብት እኩሌታ እንኳን ብንሰጥህ ዋጋ አይሆንም፣ ግን ምን እናድርግልህ አላቸው። ቅዱስ ሩፋኤል እንዲህ አለና መከራቸው። እግዚአብሔርን አመስግኑት፣ በሕይወት ዘመናችሁ መልካም ነገር አድርጉ፣ ጾሙ፣ ጸልዩ። ጾም ከጸሎት ከምጽዋት ጋር መልካም ነው፣ በጎ ነው። በጎ ነገርን ያሳያል፣ ሞትን ያሻግራል፣ ዘመንን ያረዝማል እያለ መከራቸው። ከዚያ በኋላ እኔ ማን ነኝ አውቃችሁኛል አላቸው። ደነገጡ፣ ፈሩ። መልኩ ተለወጠባቸው፣ ድምፁ ተለወጠባቸው፣ ቃሉ ተለወጠባቸው፣ የሚሉት ጠፋቸው። ዝም አሉ በፍርሃት ተውጠው። ያን ጊዜ መልአኩ ቅዱስ ሩፋኤል እንዲህ ልጆች ጸሎት ልመና ወደ እግዚአብሔር የሚያደርስ፣ የእግዚአብሔርን ምሕረት ቸርነት ወደ ሰው ልጆች የማመጣ፣ የታሰረውን ማኅፀን የምፈታ፣ አጋንንትን የማባረር፣ ዕውራንን የማበራ፣ ድውያንን የምፈውስ የበረከት መልአክ፣ አዎ የበረከት መልአክ፣ የፈውስ መልአክ፣ የቤዛነት መልአክ እኔ ነኝ አለ። እንዳውም ይሄንን መልአክ መጽሐፈኛው ቅዱስ ሄኖክ እንዲህ ብሎ ይናገረዋል። በሰው ቁስል ላይ የተሾመ ከቅዱሳን መላእክት አንዱ ሩፋኤል ነው ይለዋል። በቁስላችን ላይ የተሾመ፣ በሕመማችን ላይ የተሾመ፣ በደዌያችን ላይ የተሾመ፣ ሕመማችንን፣ በሽታችንን፣ ደዌያችንን የሚያርቅ ቅዱስ ሩፋኤል አማላጃችን፣ ዋስ ጠበቃችን፣ ቤዛችን ነውና ከፍ አድርጋችሁ አመስግኑት። የእግዚአብሔር ልጆች፣ ክብርና ምስጋና ለስሙ ይሁን። የምናከብረው ይሄን መልአክ ነው። ካሁን በኋላ የማስመሰል ክርስቲያንነትና የስም ክርስቲያንነት ይበቃናል። አዎ፣ የሚዜነት ክርስትና ይበቃናል፣ ይበቃናል። ሙሽሮች መሆን አለብን ክርስቲያኖች። እኛ እንደ ክርስትና ብዙ ጊዜ እንዲህ በዓል እናከብራለን፣ እናስቀድሳለን፣ እንጾማለን፣ እንጸልያለን። ሥጋ ወደሙን ተቀበሉ ስንባል ግን እናነክሳለን። በመጪው አዲስ ዓመት ግን ሁላችንም ንስሐ ገብተን አሮጌውን እርሾ አስወግደን አዲሱን ልብስ ለብሰን ክርስቲያኖች በሙሉ የሥጋ ወደሙ ተካፋዮች መሆን መቻል አለብን። ሙሽራ ክርስቲያኖች መሆን መቻል አለብን። በእግዚአብሔር ፊት ቅዱስ ሥጋውና ክቡር ደሙን ተቀብለን ያማርን ያጌጥን ክርስቲያኖች መሆን መቻል እንዳለብን ወስናችሁ አዲሱን ዓመት በአዲስ አስተሳሰብ፣ በአዲስ ሕይወት፣ በአዲስ መንፈስ እንድትቀበሉ በብፁዕ አባታችን ፊት አደራ ማለት እንወዳለን። የእግዚአብሔር ልጆች።